ለምን እንዳላወቀ ሰው ትጠይቂያለሽ? ከአደይ ውጪ ቆይ ሌላ ሴት ትኖራለች ብለሽ ራሱ ታስቢያለሽ?
ቤዛ።
ዋሻው ዴቭ።
ቤዛ፣ ሁለተኛ ስለ ዴቭ እና ስለ አደይ ክፉ ነገር ስታወሩ እንዳልሰማ። ምንድን ነው እሱ ልጆቹ ያላሰቡትን ነገር እንደዚህ
ዛሬ እንግዲህ ፍቅርና ቤዛ ፍቅር እናቷን ወደ አደይና ወደ ዴቭ ይዘው መጥተው ነበረ። ግን ምንም እንዳሰቡት አልሆነላቸውም። ሰላም፣ እንዴት ናችሁ የነጆም Cooking ቤተሰቦች? ሰራተኛዋ አደይ ተከታታይ ድራማ ክፍል 115 ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። ዛሬ እንግዲህ ፍቅር እና ቤዛ፣ ፍቅር ለእናቷ ነይ ጨዋናት የምታያትን አደይን ነይ እያት ከዴቭ መኝታ ቤት ሄዳ ምን እንደሚያደርጉ በማለት እናቷን ይዛት ሄዳ ነበረ። እዛ በሄዱ ጊዜ እንዴ ምን እያደረጋችሁ ነው? አደይ ደግሞ ሰው መኝታ ክፍል ምን ታደርጊያለሽ? በማለት ይጠይቋታል። አይ ታዲያም አንዳንድ ነገሮችን እንደዚህ በቃ ሲጨንቀኝ የማማክራት ከቤት ውስጥ እሷ ትሻላለች ይላታል። የፍቅር እናትም አደይ በቃ ውጪ ዴቭን ላውራው በማለትም ዴቭን ያናገሩታል። ዴቭም ከዛ የተለየ መልስ የለውም። እርግጠኛ ነኝ በመሀላችሁ ምንም ግንኙነት የላችሁም በማለትም ይጠይቁታል። አዎ ይላቸዋል። ፍቅርም ለምን ተዋሻለህ ትለዋለች። ፍቅር ምንድን ነው የምታወሪው በማለትም ፍቅርን ይከስታታል። እናቷም አዎ ምንድን ነው የምትይው ልጄ በቃ ውጭ አንቺም በማለት ይናገሯታል። ፍቅርም ተናዳ ትሄዳለች። ቅምጥልም ወደ ለምለም በጣም ተናዳ ትመጣለች። እንዴ ለሊ ምን ሆነሽ ነው ትላታለች። ከመጣችን በኋላ ባቡሌን እዛ ስታየው አንተ ትለዋለች። ምን ብለኸው ነው ኪንጎን እንደዚህ ሲያየኝ እየሸሸ ያለው በማለትም ትጮህበታለች። እኔ ምን እለዋለሁ ብለሽ ነው ይላታል። አይ ልክ እኔ ሲያየኝ እየሮጠ ይሸሸኛል ትለዋለች። እኔ ነግሬሻለሁ የማይወድሽን ሰው አትከተሊ፣ በኋላ ደግሞ ብቻሽን ትቀሪያለሽ ይላታል። ይውደደኝ አይውደደኝ አንተ ምን አሳወቀ በማለትም ባቡሌ ላይ ትጮህበታለች። ለሊም እንዴ ተረጋጉ፣ ቅምጥል ምንድን ነው እንደዚህ መሆን ትላታለች። ለሊ ይሄ ፋራ ያደረገውን እኮ ስለማታውቂ ነው ትላለች። አይ ተረጋጉ፣ ቆይ ይኸውልሽ ቅምጥል እያለችም ታስረዳታለች። አሹም ዛሬ በጣም ተናዷል። ዳይመንድን ሲያገኘው እኔ እናንተ ወንድምና ወንድም አይደለን እንዴ? እንዴት እንደዚህ ታደርጋለህ? በማለትም ይነግረዋል። ምንም መግባባትም አልቻሉም። ለሊና ቅምጥል ወሬያቸውን ቀጥለዋል። ድንገት በር ይቆረቆራል። ሲከፍቱም ሮማን ነበረች። ሮማንም ስትገባ ቅምጥል በቃ መሄዴ ነው ትላለች። እንዴ እኔ ስገባ ነው እንዴ የምትሄጂው? ቆይ ትላታለች ሮማን። አይ መሄድ አለብኝ በማለት ተነስታ ትሄዳለች። ዴቭም ወደ አደይ ክፍል ይሄዳል። አደይ በመደንገጥ እንዴ እዚህ ምን ታደርጋለህ? ትለዋለች። እትዬ የኔንና ያንተን ግንኙነት ጠርጥረዋል በማለትም ትነግረዋለች። አይ እሱ ሀሳብ አይግባሽ በማለትም ይመልሳል። አይ እኔ ፈርቻለሁ በማለትም ትነግረዋለች። በቃ አትፍሪ ይላታል። ቤዛም ቡና አፍልታ ቁጭ ብላለች። ሁላቸውም ተሰብስበው አሁንም ምንም ትናንት ያሰቡት ሴራ ስላልተሳካላቸው ቤዛና ፍቅር በጣም ተናደዋል በአደይና በዴቭ። እንዴ ዴቭ ዛሬ ፒዛ አትጋብዘኝም እንዴ ትለዋለች። እኔ እኮ ብጋብዝሽ ደስ ይለኝ ነበረ በማለትም ይነግራታል ለፍቅር። ግን ዛሬ የሆነ የማልቀርበት ጉዳይ አለኝ ይላል። ምንድን ነው ወደዛ ወደዚህ የምትለው ትላለች ፍቅር በመናደድ።
የፍቅር እናትም እባክሽ ልጄ አታስጨንቂው በማለት ይነግሯታል። ፍቅር በጣም ትናደዳለች። ቤዛም ለወሬ ወይም አደይና ዴቭን ያሴሩትን የፍቅር እናት ምንም ስላልነቁ ያፈላችው ቡና አስቀምጣ ነገሯን ታሴራለች። የፍቅር እናትም ቤዛ ምነው ቡና አይቀዳም እንዴ ይሏታል። አይ ሲሰክን ነው ቡና የሚቀዳው ብሎኝ የለ እንዴ ትላለች። አደይም በመሀል በመምጣት እትዬ እኔ ስራ ጨርሻለሁ ለሊጋ መሄድ እፈልጋለሁ በማለት ታስፈቅዳለች። ችግር የለውም ሂጂ ግን እንዳታመሺ በማለት ይፈቅዱላታል። ቤዛና ፍቅርም በጣም ይናደዳሉ። እንዴ ይህንን ያደረጉት ይህን እኮ አብረው ለመሄድ ነው በማለትም ያስባሉ። ሮማንም ስለተፈጠረው ነገር ሁሉ ለለምለም ትነግራታለች። እኔ አሹም ዳይመንድም ምን እየተፈጠረ እንደሆነ አላውቅም፣ ምን እንደሚያስቡም አላውቅም፣ በቃ ግን ግራ ገብቶኛል በማለትም ትነግራታለች። አይ አሹ የሚወድሽ ይመስለኛል፣ ዳይመንድ ደግሞ እህቱ አይደለሽ ማንም እንዲነካሽ አይፈልግም ትላታለች። አይለሊ እኔ እንደሱ አይመስለኝም እያለች ትነግራታለች። እኔ ሩት የነገረችኝ እውነት ከሆነ አሹ ይወድሻል፣ ግን በጣም ይፈራሻል ብላኛለች ትላታለች። ለሊም ቆይ እስኪ ሮማን ትላታለች። ዴቭም አደይን ይላታል። ለሊጋ ሊሄድ ነው ብለሽ ያስፈቀርሽው አውቀሽ ነው አይደለ? በቃ እንገናኛለን በማለት ይነግራታል። አዎ ትለዋለች። ፍቅርም ለእናቷ ስሞታዋን ቀጥላለች። እማዬ እኔ እዚህ ቤት መኖር አልቻልኩም፣ መተኛ አጣሁ ትላለች። እንሆንሽ ደግሞ ይሏታል። ሩታ በቃ ስትደንስ ስትጨፍር ነው የምታድረው በማለትም ትነግራቸዋለች። ዴቭም እነሱ ስራ ነው የያዙት ይላታል። የምን ስራ ነው እንደዚህ እያበዱ ትላለች። ቤዛና ፍቅር አደይና ዴቭ በቃ አሁን መገናኘታቸው ስለማይቀር በቃ ማየት አለብን፣ እንዳልገባሽ አትሆኚ ትላለች። አደይ ከወጣሽ በኋላም ዴቭ ስልክ ተደወለልኝ፣ hello መጣሁ መጣሁ በማለት እየተጣደፈ ወጥቷል። ፍቅርና ቤዛም ተናደዋል። ቅምጥልም ባቡሌን አስጠንቅቀዋለች። እኔና ኪንጎ መሀል ደግመህ እንዳትገባ በማለትም ነግረዋለች። የፍቅር እናትም ቤዛና ፍቅርን በሉ እናንተ ልጆች አደይና ዴቭ ያላሰቡትን ነገር እንዲያስቡ አታድርጓቸው ስትል አሳፍራቸዋለች።